ወቀዳ ረቡከ ጌታ አዘዘ ወሰነ፣ አላ ተዕቡዱ አታምልኩ፣ ኢላ ኢያሁ እሱን እንጂ ሌላን አታምልኩ አለ። ወቃል አሁንም አለ ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱ ሊያመልኩ እንጂ ኢላሃን ዋሒዳ አንድ አምላክን ሊያመልኩ እንጂ እኮ አልታዘዙም። ወላ መላኢካ ወላ ጂን ወላ ነቢይ የለም። እንድናመልክ የታዘዝነው ወኢላሁኩም ኢላሁን ዋሒድ አምላካችሁ አንድ አምላክ ነው። አምልኮ በጠቅላላ ተሰብስቦ ሊሷረፍለት የሚገባው ለማን ብቻ ነው? ዛሬ ግን ምን ሲደረግ እያየን ነው? ቤት ውስጥ ንፍሮ ይቀቀላል አይቀቀልም? አብዛኛው ሰው ቤት። ከዛስ ውሃዋ ሰፈር ዛፍ ላይ ተወስዳ ትደፋለች። ምንድነው ይሄ ዛፍ ሲባል መሸ ዝጋ ነጋ ክፈት እኮ ነው። አይ ቁጥቡ ምን ይታወቃል? እዚህ ዛፍ ላይ ሰፍሮስ ቢሆን። ሹፍ አላህ يولج الليل في النهار ويولج النهار في الليل፣ ሌሊትን በቀን ቀንን በሌሊት ፈጥኖ ይፈልገዋል ይቀያይራቸዋል እያለ ሰፈር ውስጥ ያለ ዛፍ ያውም ውሃ ባንሰጠው ዛፉን ከስር ከመሰረቱ ብንገነድሰው በዛው ደርቆ የሚቀረው ቁጥቡ እዚህ ላይ ሰፍሮ ሊሆን ይችላል ይላሉ። ንፍሮውንስ ምን ያረጉታል? ያዝ ያረጉና ቡናዋ ተክተክ ስትል አውርደው ቁጭ አድርገው ከዛስ ዝም በሉ ዱዓ ሊደረግ ነው። ምን አይነት ዱዓ? ንፍሮዋን እርጭት እርጭት እርጭት። ልጆች ሊያነሱት ሲሉ አረ ያንተን ድርሻ ሰጥሃለሁ እንዳትነካው፣ አውሊያው የሚሷረፍበት ነው ይባላል አይባልም? ወንድሞቼ ይሄ ነው ሽርክ ማለት። ዳልቻ በሬ እስኪገዛ አትጠብቅ። ዳልቻ በሬ ማረድክ፣ አላህ ያበቀለውንም ስንዴ ወደ መሬት ወርውረህ አላህ ምን ብሎ ሲያበቃ ኩሉ ብሉ፣ ወሽረቡ ጠጡ፣ ወላ ቱስሪፉ አታባክኑ፣ መሬት ላይ እህል አትወርውሩ ተብሎ ሲያበቃ እህል እያነሱ መሬት ላይ የሚወረውሩ ልጆች ሊለቅሙት ሲሉ እንዳትለቅሙት፣ ለምን አውሊያውም ሊሷረፍበት ነው በዚህ የተባለ። ይሄ ነው ሽርክ ማለት። ሽርክ እንዲህ ነው የወረረን የተቆጣጠረን። ወማ ኡሚሩ አልታዘዙም እኮ ኢላ ሊያዕቡዱ ሊያመልኩ እንጂ አላህ አላህን ሙኽሊሲነ ጥርት ያደረጉ ሲሆን ለሁ ዲን ሃይማኖትን በጠቅላላ። ወቃል አሁንም አለ አላህ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ሰውንም ሆነ ጂንን አልፈጠርኳቸውም እኔም በብቸኝነት ሊያመልኩኝ እንጂ። ወማዕና ትርጉሙ እኮ ያዕቡዱን ያምልኩኝ የሚለው ትርጉሙ ይወሒዱን እኔም በብቸኝነት ይነጥሉኝ ማለት ነው። ወዲዱ ዛሊከ የዚህ ተቃራኒው የተውሂድ ተቃራኒው አሽርኩ ቢላህ ባላህ ላይ ማጋራት ነው። አአዘነ ላሁ ሚንሁ አላህ ከዚህ ከሽርክ ከተባለው አደገኛ ወንጀል ይጠብቀን። ወሁወ እሱ እኮ አዕዘሙ ዙኑብ ዑሲየ ላሁ ቢህ አላሁ ስብሓነሁ ወተዓላ ከታመጸባቸው ወንጀሎች ሁሉ ቁጥር አንዱ ሽርክ ነው። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነላሃ አላሁ ስብሓነሁ ወተዓላ ላ የግፊሩ በፍጹም አይምርም፣ አን ዩሽረከ ብሂ በሱ ላይ ማጋራትን በፍጹም አይምርም። ወየግፊሩ ይምራል፣ ማ ዱነ ዛሊከ ሊመን የሻ ለፈለገው ሰው ከሽርክ በታች ያለውን ወንጀል ግን ይምራል። ወመን ዩሽሪክ ቢላህ ባላህ ላይ ያጋራ ሰው ፈቀድ ኢፍተራ ኢስመን ዐዚማ ታላቅ የሆነ ቅጥፈትን ቀጥፏል። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ምን አላቸው? ከኡመቶችህ ባላህ ላይ ምንንም ያላጋራ ሰው ጀነት ይገባል አላቸው። እሳቸው ምን ሲሉ መለሱለት? ዝሙት ቢሰራም ቢሰርቅም ብሎ አሉት። እነዚህ ሁለቱ ምን አይነት ወንጀሎች ናቸው? ከባኢሮች ናቸው አይደል? ከባኢረ ዙኑብ ናቸው፣ ታላላቅ ወንጀሎች ናቸው። ለዛም ነው እሳቸው ያነሱት ባላህ ላይ ምንም ያላጋራ ጀነት ይገባል ሲላቸው እሳቸው እነዚህን ሁለት ትልልቅ ወንጀሎች ጠቀሱለት። እሱ ምን መልስ ሰጣቸው? አዎ ዝሙት ቢሰራም ቢሰርቅም ብሎ መልስ ሰጣቸው። ለምን? ስርቆትም ዝሙትም እንደገና ደግሞ መጠጥ መጠጣትም እነዚህ ሁሉ ከከባኢር ስለሆኑ ማለት ነው። ከዚህ ምን ያዝን ያላህ ባሪያዎች፣ አላህ ወንጀለኛን ሰው ቢቀጣው ራሱ ማለት ነው ወንጀሉ ከሽርክ በታች ከሆነ ምን አይነት ቅጣት ነው የሚቀጣው? የዛች የወንጀሏን ልክ ነው ተቀጥቶ መሲሩሁ መመለሻው ግን የት ነው? ጀነት ነው። አመ ሽርክ ይህ አዋራጅ ወንጀል ሽርክ የተባለውስ አበደን ኻሊዲነ ፊሃ ዘውታሪ ሲሆኑ ከእሳት አይወጡ። እነዛ የተውሂድ ሰዎችስ ኻሊዲነ ፊሃ ዘውታሪ ሲሆኑ ከጀነት አይወጡ። አላህ የተውሂድ ሰዎችን ምን ሲል ጠራቸው? ኡላኢከ እነሱ እኮ ሁም ኸይሩል በሪያ ከፍጡራን ምርጦቹ ማለት እነሱ ናቸው አለ። የሽርክ ሰዎች ምን ሲል ጠራቸው? ኡላኢከ እነሱ ሁም ናቸው እኮ ሸሩል በሪያ ከፍጡራን ሁሉ መጥፎዎቹ ናቸዋል። ሁለቱም ፍጡር ናቸው አይደሉም? የተውሂዶቹም ለጀነት የታጩት፣ ሽርክ ፈጻሚዎቹም ለእሳት የታጩት የሰው ልጅ ሆነው ሲያበቁ ወለቀድ ከረምና በኒ አደም ብሏቸው ሲያበቃ የተከበሩበትን የያዙትን ጀነት ሸለማቸው። ያውም ጀነት ሊገቡ ሲሉ በመላኢካ አስተናጋጅነት ኡድኹሉሃ ቢሰላም በሰላም ግቧት እየተባለ እነዛ የሽርክ ባልተቤቶችስ ግቧት እቺን አሳማሚ ቅጣት እየተባሉ ማቀጣጠያው ድንጋይ እሳት የሆነ ውስጥ እንዲገቡ ተደረጉ። መጥፎ ሰዎችም ተብለው ተገለጹ። ስለዚህ ሽርክ እንጠንቀቅ። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አብራርተነዋል። ወመን ዩሽሪክ ቢላህ ፈቀድ ضለ ضላለን በዒዳ ሩቅ የሆነ ጥመትን ጠሟል አለ። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሑነፋአ ሊላህ ለአላህ ቀጥ ያሉ ሲሆኑ ገይረ ሙሽሪኪነ ቢህ በሱም ላይ የማያጋሩበት ሆነው ወመን ዩሽሪክ ቢላህ በአላህ ላይ ያጋራ ሰው ፈከአነማ ኸረ ሚነ ሰማእ ከሰማይ ላይ እኮ እንደተከሰከሰ ነው አለ። ፈተኽጠፉሁ ጠይር ወይንም ደግሞ በራሪ እንደምትነጥቀው ነው። አው ተህዊ ቢሂ ሪሁ ፊ መካኒን ሰሒቅ ወይንም ንፋስ ወደ ሩቅ ቦታ እንደምትወስደው ነው አለ። እቺ ያለንባት ከተማ ገጠር ተብላ ነው አይደል የምትጠራው? መብራት ሲፈልግ የሚሄድባት፣ ሲፈልግ የሚጠፋባት፣ ውሃ ላይ መጣ የሚችልባት። ግን ሀገራችን ላይ ከወራት በፊት አውሮፕላን መውደቁ ሰምታችኋል አልሰማችሁ? ያው ገጠር እንኳን አንድ አውሮፕላን 157 ሰው የያዘ ተከሰከሰ ተብሎ ቴሌቪዥን የለበት የሚባለው ገጠር ሁሉ ሰምቶ ጉድ አለ አይደል? ኧረ እንደው ምን አይነት አሳዛኝ ሞት ነው ከአውሮፕላን ላይ መውደቅ ተባለ አልተባለም? ወንድሞች ያውም ስንት ደቂቃ የፈጀ ስትሉ ገና በተነሳ በ6 ደቂቃው ብዙም እኮ ወደ ላይ አልወጣም። ጥሩ አላህ ይኸው ስለ ከባድ ክስተት እየነገረን ነው። ያው እዛ አውሮፕላን ውስጥ በአላህ ያመኑ ሰዎች ካሉ ከአውሮፕላንም ቢወድቁ ጀነት ነው የሚገቡት። በዚህ እንጠራጠራለን? አንጠራጠርም። ሽርክ የሰሩትን ሰዎች ግን የተውሂድ ምሳሌው ጣራ እላይ ነውና አላህ ምን አለ? ወመን ዩሽሪክ ቢላህ አለ፣ በአላህ ላይ ያጋራ ሰው አለ ፈከአነማ ኸረ ሚነ ሰማእ አለ፣ ከሰማይ እንደተከሰከሰ ነው አለ። አሁን የጠቀስነው ሽርክ በጠቅላላ ማጨሻ ማምለክ በለው፣ ሙወከል ብሎ ማረድ በለው፣ እዚህ የምናውቃቸው ሽርኮች በጠቅላላ ሰርቷቸው የሞተ ሰው፣ ሳይቶብት የሞተ ሰው ከሰማይ ላይ ሰማይ ምን ያህል ያስጉዛል? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? 500 ዓመት ያስጉዛል አሉ። አውሮፕላን እኮ 20 ሺህ ከፍታ ጫማ በጫማ ነው የሚለካው፣ 40 ሺህ ምናምን ነው የሚለው። ይሄ 500 ዓመት ከሚያስጉዘው ከሰማይ ላይ መከስከስ ነው። ጨርቁን ተወኝ ወንድሜ፣ ስጋው ይገኛል። ይሄ ሰው ከሰማይ ተወርውሮ ምኑ ይገኛል? በራሪ እንደምትነጥቀው ነው አለ አላህ። ያም ይጎትተዋል፣ ያም ይጎትተዋል፣ ያም ይጎትተዋል። ሽርክ የሚሰሩ ሰዎች ያቸው። አንድ ዘመዴ ነበር በጎንደር የሚኖር፣ ባህር ዳር ውስጥ አንድ እሾህ የሆነ ሰው ያመልክ ነበር። ያው ሸህ ስለማይባል ማለት ነው። ሰውየው ይህንን ዘመዴን ያሽከረክረዋል። 25 ዓመት ሙሉ አመቱን ሙሉ ይሰራል። ለሰውየው ወስዶ የአባባ መውሊድ እያለ ይገብራል። ባላህ ፍቃድ የተውሂድ ዳዋ እንደምታውቁት በየከተማው እየተሰጠ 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 የሆኑ ሰው ሰበብ የሆኑለትና ሰውየው ተውሂድን ይቀበላል። ከዛም ከሽርክ ይወጣል። 25 ዓመት ሙሉ የልቡ አልሞላለትም። አስለን ሽርክ የሚሰሩ ሰዎች ጥያቄያቸው ኢማን ሆኖ ታገኙታላችሁ? አይደለም። ኢማን የፈለገ ሰው ፈጅር ይመጣል። ኢማን የፈለገ ሰው ቂራአት ይቀራል። ኢማን የፈለገ ሰው ከመልካሞች ጋር ይቀማመጣል። ሽርክ ላይ የወደቁ ሰዎች ከመጀመሪያው እስከ መጨረሻው እዩዋቸው። ስራቸው ጠቅላላ ምንድን ነው? አባባ መልካም ሚስት ስጡኝ፣ ልጅ ስጡኝ፣ ሀብት ስጡኝ። ጥየቃው ጠቅላላ ዱንያ ነው አይደለም? ዱንያን ደግሞ አንድም አካል አይመልካትም ከአላህ ውጭ። ይህን ዘመዴን ይሄ ሸህ ምን እያለ ነበር ሲያስተኛው የነበረው? ፒያሳ ጋር ያለው እገሌ እገሌ የሚባለው ሱቅ አለው ያንተ ይሆናል አለው። ጎንደር ፒያሳ ላይ ባለቤት እኮ አለበት እዛ ውስጥ ሰርቶ የት መድረስ የሚችለው ሰውዬ 25 ዓመት ሶበረ። ያ ሰውዬ ለቆ በከራማ በመናማት ምናምን እኔ እረከበዋለሁ ብሎ መንግስት ወስዶ ከዚህ ይሄ ሰውዬ ቢሞት ለልጆቹ ይወረሳል እንጂ አንስቶ ማን ነው ለዛ የሚሰጠው? ተመልከት ሽርክ ምን ያህል በሰው አቅል እንደሚጫወት።
ከዛ መጨረሻ ላይ ሲቶብት ሸህየው ምን አለው? ታግሶ ታግሶ መጨረሻ ላይ እጣው ሊወጣ ሲል አለ ከ25 ዓመት በላይ ምን ይታገስ? ከ25 ዓመት በላይ ምን ይታገስ? ወንድሞቼ ይኸው ሽርክ የሚሄዱ ሰዎች ያቸው ቦረናው ተመላልሰን አልሞላልንም፣ ደሞ እስቲ ወደ ዳናዎቹን ሞክር ይላል። ነው አይደለም? አላህን ሲያዘ እጅህን አንስተ ብቻ ትለምናለህ። ባለውለታችን ነው አይደለም? አላህ ብንቆጥረው ብንቆጥረው በመጽሐፍ ቢጻፍ ቢነገር በቪዲዮ ቢቀረጽ እማያልቅ ከእናት ሆድ እስከ የት ድረስ? እስከ ቀብር ድረስ ባለውለታችን ነው። ከቀብር አልፎ ያችን ሲራጥ የሚያልፋት ማን ነው? በሱ እገዛ የመልካም ባልተቤቶች ናቸው። ስለዚህ ዱንያ አኼራ ጉዳይ ጠለብ የሚደረገው ከማን ብቻ ነው? ከረበል ዓለሚን ብቻ ነው። ስለዚህ አህለ ሱና ወልጀማዓ ከሚታወቁባቸው ነገሮች አንዱ አምልኮን ለሱ ብቻ መስጠታቸው ነው። እኛ ከግንብ ጋር ፍቅር የለንም። ከግንብ ጋር ፍቅር ቢኖረን ኖሮ ምን እንሰራ ነበር? ህንፃዎችን ገነባ ነበር። ሪል ስቴቶችን ገነባ ነበር። የኛ ጥያቄ ሽርክ ከሚሰሩ ሰዎች ጋር አብረን ሆነን መስጂድ ከምንቆናጠጥ ከመስጂድ ተባረን ተውሂዳችንን ይዘን በኪራይ ቤትም ኖረን ኪራይ የሌለበት ጀነትን ብንወርስ ይሻለናል። ምንም ጥርጥር የሌለው። ዛሬ ግን ወደ ኋላ እንድንቀለበስ እየተጣረ ነው። መስለሃ ይሉሃል። ከተውሂድ የበለጠ ምን መስለሃ አለ? ከሽርክ የበለጠ ምን መፍሰዳ አለ? ከአህባሽ ጋር ከሱፊ ጋር አብረን ሆነን እሺ፣ አብረን ሆነ ምን ልታደርግ? አህባሹን ከአህባሽነቱ ልትመልሰው አይደለም፣ አይመለስልህም። በል እንዲያውም አንተ ካቋምህ ተንሸራተትክ። ምን ትላለህ? አንድ ቀን አህባሽ ኹጥባ ያድርግ፣ አንድ ቀን እኛ ኹጥባ እናድርግ። አህባሽ ኹጥባ ያድርግ፣ እኛ እናሰግድ። ፓርላማ ነው እንዴ ያለ ነው? ሰላት እኮ ቅድም ምን አለ? ውዱ ያጠፋ ሰው ራሱ ኢማም ቢሆን ኢማምነቱን ትቶ ከኋላ ያለውን ሰው ጎትቶ አስገብቶ ውዱን ሊከምል ይሄዳል አይሄድም? ሽርክ በግልጽ እየሰራ አንተ ግማሽ ኹጥባ ዛሬ አሰግድ ነገ አሰግድ። ቻግኒ ላይ ተሞክሮ ነበር። ደህና አድርገው ገረፏቸው። ከአህባሽ ጋር እንዳትነካካ፣ ከቀብር አምላኪ ጋር እንዳትነካካ ራቅ። አህባሾቹ ጋር ምን እንስማማ ብለው ነበር? አንድ ሳምንት እናንተ ኹጥባ ልታደርጉ እና ልታሰግዱ፣ አንድ ሳምንት እኛ ኹጥባ ልናደርግ ልናሰግድ ብለው ተገንጥለው ሲያበቁ የራሳቸው መስጂድ የነበራቸው ሰዎች ተቀላቀሉ አንድነት በሚል ስም። ከዛ በኋላ ምን አደረገች አህባሽ? አንዴ ተስሊም ብላችሁ ከገባችሁ በኋላ መእሙመን ማለት ነው የሚጠበቅባችሁ፣ ሌላ chance ም የላችሁም ብለው ያቺንም ወሰዱ፣ ከዚህም አሳጧቸው። ቆይ መደመር እናቅበታለን አናቅበትም? አንድ ሲደመር አንድ ስንት ይሆናል? አንድ ሲደመር አንድ ሁለት። አንድ ሲደመር negative አንድ ስንት ይሆናል? Negative ታውቁ የለ ትምህርት ቤት ላይ ስንት ይሆናል? ዜሮ። አላህ ከዜሮ ይጠብቀን። በሐቅ ላይ ከተሰባሰብክ አጣዬ ያለው ከባህር ዳሩ ጋር ሲደመር አንድ ሲደመር አንድ የሚባለው ይሄ ነው። በተውሂድ ላይ መደመር ማለት ነው። ገባችሁ ወንድሞቼ? ታህባሽ ጋር ብጓተት ግን ዱንያ ኸይራዬን አጣዋለሁ አላጣው? ስለዚህ በነፍስ ወከፍ በቁመታችን ሲመተርልን እዛ ቀብር ውስጥ ስራችን ፋፍቶ ይመጣ ዘንድ ተውሂድ ያስፈልገናል። ከተውሂድ ሰዎች ጋር አንድ መሆን አለብን። መዋደድ መፋቀር አለብን። ከሽርክ ሰዎች ደግሞ መራቅ አለብን። ቤተሰቦቻችን የቅርብ ሰዎቻችንም ቢሆኑ ማለት ነው። ስለዚህ አደራ በተውሂድ፣ አደራ በሱና፣ አደራ በመዋደድ ላይ፣ አደራ ዘረኝነትን በማጥፋት ላይ። ይሄም አርዕስት መነገር አለበት። ነብዩ ሰለላሁ ዐለይሂ ወሰለም አረብ በአጀም ላይ ብልጫ የለውም አሉ። አጀም በአረብ ላይ ብልጫ የለውም አሉ። ነጭ በጥቁር ላይ ብልጫ የለውም አሉ። ጥቁር በነጭ ላይ ብልጫ የለውም አሉ። ከዛ መዝጊያውን ሲናገሩ ምን አሉ? ኢላ ቢተቅዋ፣ አላህን በመፍራት ቢሆን እንጂ አሉ። ዛሬ እኛንን አይደለም እርስ በርስ እየተባላን ያለ ነው። ላኢላሃ ኢለላህ ይበቃናል ሲባል አይ አይበቃም አለ። በምላስ ብንለው እንከፍራለን። ሃል ሁለት ነው። ሊሳን አልሃል ወሊሳን አልመቃል። በምላስ የሚነገርና በሰውነት የሚነገር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ ያለ ሰው ህይወቱ፣ ገንዘቡ፣ ክብሩ ጥብቅ ነው ብለውን ሲያበቁ፣ ዛሬ ግን እኛ በዘር ተነስተን ላኢላሃ ኢለላህ ቢልም እየዘረፍን ነው አይደለም? እየገደልን ነው አይደለም? ሚስቱን እየደፈርንበት ነው አይደለም? አቅም ሲያጣ ነው አይደለም? ወንድሞቼ፣ እኛ አሁን በላኢላሃ ኢለላህ ሰርተናል ይባላል። ሙስሊሙ ከዘረኝነት ቢወጣ አገሪቱ ላይ ያለው ችግር በተነሳ ነበር። እኛ ራሳችን ዘር ውስጥ ወድቀናል። እኛ ምኖች ነን? ሀበሻዎች ነን አይደለም? ነብዩ ሰለላሁ ዐለይሂ ወሰለም ሀበሻ ብለው ነው አይደል የጠሩ? ከዛ ውጭ ማለት ነው። አንድ ሰው ዘሩ ሌላ ከሆነ በቋንቋው ቢናገር አትናቀው። ዘረኝነትን ጠብን የሚያመጣው ምንድን ነው? ሁሉም ከዘሩ የሚጠላው ነገር አለ አይደል? እንዲነሳበት የማይፈልገው። በኢንተርኔት ይገባና አንዱ ስሙን ቀይሮ የሆኑ ዘሮችን ይሳደባል። መላኢካው ግን በስሙ ነው የጻፈው። በሱ የተነሳ ሰዎች እዚህ ምን ይደራረጋሉ? ይገዳደላሉ። እናንተ እኮ እኛን እንዲህ ብላችሁ ሰደባችሁን። ማን የሰደባችሁ? ይሄው የእናንተን ምልክት ያደረገ ነው። አረኛ አልሰደብንም፣ አብረን መስጂድ እየሰገድ። ይሄ ነው አይደለም ሙስሊሙን እያባቃ ያለው። ሐታ ወዚህ ወደ ሶማሌ ላንድ ጂጂጋ የሚባል አለ፣ ወደ ሶማሌ ክልል። አላህ ድጋሚ አያንሳው ያንጠብ። በኦሮሞ ወንድሞቻችንና በሶማሌ ወንድሞቻችን መካከል ሰይጣኖች ገብተው አጫረሷቸው አይደል? ከዛ በኋላ አንድ ጉራጌ የሆነ ሰው ለንግድ ወዴት ይሄዳል? ወደዛ ይሄዳል። ሲሄድ ያዙት። ምን አልኳችሁ? ላኢላሃ ኢለላህ ያለ ሰው ገንዘቡ፣ ንብረቱ፣ እሱ ክብሩ ጥብቅ ነው አለ። ያዙትና የመኪናውን ቁልፍ ተቀበሉት፣ ገንዘቡን ተቀበሉት። ስለዚህ በሙስሊም ሙስሊም ላይ ሽፍታ መሆን አይቻልም አይደል? ቢላዋ አነሱና አንገቱን ሊያርዱት ሲሉ አንደኛው ያዘው። ይሄ ኦሮሞ አይደለም ጉራጌ ነው አለ። ሹፍ፣ ኦሮሞ ቢሆን ኖሮ ምን ሊደረግ ነበር? ሊታረድ ማለት ነው። የሚያርዱት ግን ማን ነው? ላኢላሃ ኢለላህ ያለን ሰው ነው። አያችሁ ሸይጣን ምን ያህል እንደተጫወተብን ወንድሞቼ። ነብዩ ሰለላሁ ዐለይሂ ወሰለም እኮ አማራ፣ ኦሮሞ፣ ስልጤ፣ ጉራጌ ይሄን እንኳን አላሉ። ነጭ በጥቁር ላይ አይበልጥም፣ ጥቁር በነጭ ላይ አይበልጥም በተቅዋ ቢሆን እንጂ አሉ። ዘር ውስጥ ከገባን በኋላ ግን መዳኛ ያለን ወንድሞቼ የለም። ሁሉም በቡድኑ ሆኖ ላኢላሃ ኢለላህ እያለ፣ እንዲያውም ይሄ ጦርነቱ ሲነሳ የነበረ ሰው የነገረን ምንድነው? የሚተኩሰው መሳሪያ የያዘው አላሁ አክበር ብሎ፣ በዛ በኩል ያሉ ወንድሞቹ ደግሞ ላኢላሃ ኢለላህ እያሉ። ሹፍ፣ ገዳይ የሚያነጣጥረው ሙስሊም ለመግደል ነው። ምን እያለ? አላሁ አክበር ብሎ ይተኩሳል። ተመልከት። አላሁ አክበር ብለን ምን ተኩሰው ላኢላሃ ኢለላህ ያለ ሰው ላይ ነው። የተማርነው ይሄንን ነው። የተማርነው ወንድሞቼ ይሄንን ነው። አላህ እሳት አለማዝነቡ እኛ ላይ እሳት አለማዝነቡ ታገሰ። እኛ በየሄድንበት ዳዕዋ ልናረግ የሚገባው በየቤታችን አላህን እንፍራ። ይሄ ነገር ከኛ አይጠበቅም፣ ይሄ የጃሂልያ ባህሪ ነው ብለን ልናስተምር ይገባል። የሙስሊም ደም ጀሃነም ያስገባሃል። እንዲሁም ትንሽ ነን አይደለንም እዚህ ሀገር ላይ? እንዲሁም መከራዎች ጠላቶቻችን እኛ ላይ ዘምተውብናል አልዘመቱብንም? በጫት ሊያስተኙን፣ በስንት ነገር ሊገሉን፣ እኛ ግን ምን ገለው አተናል። በጋርዶ የማያውቀው ሰውዬ በማን ይለማመዳል? በሙስሊም ወንድሙ መሳሪያ ይዞ አላሁ አክበር እያለ ይተኩሳል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊሞች ሆይ አላህን እንፍራ። አባቶች፣ የመስጂድ ኸጢቦች አረብኛውን ብቻ አንብባችሁ አትለፉት። ዘረኝነት ማለት ግን ምን ማለት ነው? አንድ ሰው በቋንቋው ቢያወራ ዘረኛ ይባላል አይባልም? ዘረኝነት ማለት የራስን ዘር ከፍ ማድረግ፣ የሰውን ዘር ዝቅ ማድረግ ነው። ይሄ ነው ዘረኛ ማለት። ከዛ ውጭ አንድ ሰው እኔ ከአማራ ነው የተወለድኩት አማራ ነኝ ቢል በአማርኛ ቢናገር፣ አንድ ሰው በኦሮምኛ ቢናገር ከኦሮሞ ነው የተወለድኩት ቢል፣ አንድ ሰው በስልጥኛ ቢናገር ከስልጤ ነው የተወለድኩት ቢል፣ አንድ ሰው አረብ ነኝ ብሎ በአረብኛ ቢናገር፣ አንድ ነጭ ደግሞ መጥቶ በእንግሊዝኛ ቢያወራ ይሄ ዘረኝነት አይባልም። ዘረኝነት ማለት የኔ ዘር ልዩ ናት፣ የእነንትና ዘር እንትን ናት ሲል ያ ሰውዬ ዘረኛ ብሎ እስኪጽፍ አትጠብቀው። ሙልጭ ያለው ዘረኛ እሱ ነው። እኛ ምንድነን? ቁጥር አንድ መለያችን ሙስሊም የሚለው ሙስሊሞች ነው። ከሱ በመቀጠልስ እንደየቋንቋችን እንደየባህላችን ጎሳ ሊኖረን ይችላል። ጎሳ ሊኖረን ይችላል። ስለዚህ አደራ፣ ስንት ሰው አለቀ አላያችሁ? የሚሞቱትን ሰዎች ስማቸው ሲዘረዘር 12 ሰው ሞተ ይባልና ስሙ ሲዘረዘር 12 ሙስሊም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ የአንድ አማኝ ደም ከሚፈስ ካዕባ ቢወገድ ይሻላል እያሉ። ካዕባ ይሄ ሁሉ ሰው ሐጅ የሚሰራበት የአንድ ሙስሊም ደም። አላህን እንፍራ። አላህን አልፈራ ካል አላህ አያያዙ ይበረታል። ወንድሞቼ አደራችሁን አደራችሁን ከዘረኝነት እንውጣ። አገራችንን ከሽርክ ከቢድዓ ቀጥሎ።